በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ይህን ጊዜ ስለሰጠህ እናመሰግናለን። ተወደድከው፣ ተባረከው። ጌታችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር ስም ብሩክ ምስጉን ይሁን። እግዚአብሔር የሚወዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ምሕረት ብዙ ጸጋ የሰጣችሁ በጎነቱን እያያችሁ የምትኖሩ እግዚአብሔር ልጆች ሁላችሁ እንደምን ቆያችሁ? ሁሉን የሚችል ጌታና አምላክ ኢየሱስ ክርስቶስ እኛም ብሎ መስቀል ላይ በተሰቀለ ጊዜ በደላችንን ዕዳችንን የከፈለ ይቅር ያለን ዕዳችንን ከፍሎ የተቀበለን ክብር ምስጋና እስከ ዘላለም ለሱ ይገባል። የእግዚአብሔር ልጆች በአንደኛ ቆሮንቶስ መጽሐፍ ምዕራፍ 3 ቁጥር 10 ላይ እናንተ እግዚአብሔር መሬት ወይም እርሻ ናችሁ ይለናል። እንደገና ጌታ ስለ ዘሪው ምሳሌም አስተምሯል። አንድ ሰው ዘር ሊዘራ ወጣ ይላል። እንግዲህ ዘር ደግሞ አለ። እኛ እርሻ ነን። ደግሞ በዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ አባቴ ገበሬ ነው በማለት እግዚአብሔር አብ ገበሬ እንደሆነ ጌታ ደግሞ ዘርን የጌታችን ኢየሱስ ክርስቶስ ቃል ደግሞ ዘር እንደሆነ እኛ መሬት እንደሆነን ያስተምርና ሰዎች ፍሬ እንደሚጠበቅባቸው ደግሞ ሉቃስ ወንጌል ምዕራፍ 13:6 ላይ ይናገራል፣ ያስተምራል። የእግዚአብሔር እርሻ ከሆነን እግዚአብሔር አብ ደግሞ ገበሬ ከሆነ ቃሉ ደግሞ ዘር ከሆነ እኛና ቃሉ ተገናኝተን ፍሬ እንድናፈራ ይጠበቅብናል ማለት ነው እግዚአብሔር ልጆች። ስለዚህ በዚህ ጉዳይ ነው ዛሬ መንፈስ ቅዱስ የሚናገረን። መንፈሳዊ ፍሬ ወይም እንደ እግዚአብሔር ሐሳብ መኖር፣ እንደ እግዚአብሔር ሐሳብ መስራት፣ እንደ እግዚአብሔር ሐሳብ ማሰብ ከኛ ይጠበቃል። መንፈሳዊ ሰው መሆን መንፈሳችን ከክርስቶስ መንፈስ ጋር ከመንፈስ ቅዱስ ጋር ተጣብቆ ተዋህዶ የእግዚአብሔርን መንፈስ ሐሳብ በሕይወታችን በኑሯችን ማሳየት እንድንችል ይጠብቅብናል። እንደዛ ከሆነ እኛ መንፈሳዊ ፍሬ የምናፈራንን። ይህንን አንዳንድ ሰው እንደ ግዴታ ይመለከተዋል እና አድካሚ የሆነ ስራ አድርጎ ያየዋል። ግን በረከት ነው። አንድ ሰው ፍሬ ሲያፈራ ወይም ፍሬ እንዲያፈራ ሲጠበቅ ተባርኳል ማለት ነው። አሸዋማ መሬት አይታረስም። ድንጋይማ መሬት አይታረስም። ለም የሆነ መሬት ነው የሚታረሰው። የሚታረስ መሬት ደግሞ ይታጠራል፣ ይቀጠራል። ለሱ ብዙ ይለፋል። ውሃ በመስኖ ውሃ ከዝናብ እንዲቀበል ይደረጋል። ገበሬው ሁልጊዜ ያለሰልሰዋል፣ ይጎለጉለዋል፣ ለዘር እንዲመች አድርጎ ያስተካክለዋል፣ ይንከባከበዋል። የማይጠቅም ነገር እንዳይበቅልበት ይከለክልለታል። ክብር አለው ማለት ነው ያ እርሻ። ክብር የሌለው እርሻ፣ ክብር የሌለው መሬት አይታረስም። ድንጋይ መሬት አይታረስም። እግዚአብሔር ፍሬ እንድናፈራ ከኛ የሚፈልግ መሆኑን የሚነግረን ስለሚያከብረን ነው፣ ክብር ስላለን ነው። እንኳን ደስ አላችሁ። ክብር ያለው ሰው በመሆንሽ፣ ክብር ያለው ሰው በመሆንህ እንኳን ደስ አለህ ወንድም። ስለ መንፈሳዊ ፍሬ ስንነጋገር፣ መንፈሳዊ ፍሬ በፊቱ ማፍራት እንዳለብን ስንነጋገር እንዴት ነው የሚሆነው ብለን ደግሞ እንጠይቃለን። አሁን ቅድም ከተነሳንበት መነሻ እንሂድ። እኛ እርሻዎች ነን። እርሻ ለስልሶ ታርሶ በደንብ ተጎልጉሎ በደንብ ተስተካክሎ አካባቢው ዝናብ የማይዘንብ እንኳን ቢሆን ከመስኖ ቦዮች ጋር ተገናኝቶ ይስተካከላል። ለምን ብትሉ ዘር እንዲቀበል። ዘርን መቀበል ካልቻለ ግን ያ እርሻ ዝም ብሎ የሚደከምበት ባዶ አቧራ መነሻ ወይም ደግሞ ዝም ብሎ የሚታረስ ባዶ እርሻ ምንም ነገር የማያበቅል መሬት ይሆናል። ሁሌም መሬት ብቻውን ያለ ዘር ፍሬ ሊያፈራ አይችልም። ገበሬው ለፍቶ ለፍቶ ይዘራበታል እንጂ ዝም ብሎ አይተወውም። እግዚአብሔር እርሻ ናችሁ ስንባል በራሳችን ምንም ፍሬ የለንም ካልተዘራብን በስተቀር። በእኛ ውስጥ ምንም የተሻለ ነገር ላይኖር ይችላል። ብዙ ኦርቶዶክሳዊ ክርስቲያኖች የእግዚአብሔርን ቃል በትክክለኛ መንገድ ስለማንረዳ ነው ፍሬ ማናፈራው። ብዙ ኦርቶዶክሳዊ ክርስቲያኖች መጠጥ ቤት አሉ፣ ጫት ቤት አሉ፣ ሺሻ ቤት አሉ። ዝም ብለው እግዚአብሔር ይኑር አይኑር ግድ ሳይሰጣቸው ይወጣሉ፣ ይገባሉ። ለመንፈሳዊ ነገር ግድ የላቸውም። ትዝም የሚላቸው ጥምቀት ሲመጣ፣ ክብረ በዓል ሲመጣ ነው እግዚአብሔር ትዝ የሚላቸው። ብዙ እጅግ ብዙ እርሻው ዘር ስላልተዘራበት ነው። እነዚህ ሰዎች እኮ ቅን ልብ አላቸው። እነዚህ ሰዎች እኮ ሰው ናቸው፣ ስሜት አላቸው። ቢማሩ ምርጫ እኮ አላቸው፣ ውሳኔ እኮ አላቸው። እግዚአብሔርን ለመምሰል፣ ንስሐ ለመግባት፣ ከክርስቶስ ጋር ለመኖር፣ ለመቁረብ ይፈልጋሉ እኮ። ግን ዘሩና እርሻው አልተገናኘም። ስለዚህ እርሻው ያለ ዘር፣ ሁዳድ የሆነ መሬት፣ ብዙ መሬት ያለ ዘር፣ ብዙ መሬት። በጥምቀት የሚወጣውን ሕዝብ ተመልከቱ። በክብረ በዓል ቀን የሚወጣውን፣ በንግሱ፣ በትልልቅ ክብረ በዓላት ላይ የሚሰለፈውን ሕዝባችንን እስቲ እዩት። በጣም ሁዳድ ነው መሬቱ፣ እርሻው፣ የእግዚአብሔር እርሻ ግን ብዙ ዘር አልተዘራበትም። ያስታውቃል። የተዘራበት እርሻ ያስታውቃል። ወደ ባሌ ጎባ ብትሄዱ፣ ወደ ባሌ ሮቤ ብትሄዱ፣ በመኪና ብትሄዱ ግራና ቀኝ ከአርሲ ጀምሮ እስከ ባሌ ዶዶላ ድረስ ሜዳ የሆነ መሬት ታያላችሁ። ያ ሜዳ ታርሶ ድሮ የደርግ መንግስት አርሶት ትልቅ ሰፋፊ እርሻዎች ነበሩትና እዛ ላይ ስንዴና ገብስ ይዘራበታል። ተዘርቶበት ብታዩ እንዴት እንደሚያምር፣ እንዴት አይነት ውብ እንደሆነ የእርሻው ስፋት ሲለመልም የዘሩ ጉበት፣ በዛ ላይ ደግሞ ጥጋብ ሀብት ባይዘራበት እጅግ የሚያምር ለፎቶ የሚሆን እርሻ ብቻ ነበር የሚሆነው፣ ምንም አይነት ውጤት የማይገኝበት። እግዚአብሔር ልጆች እንግዲህ እናንተ የእግዚአብሔር እርሻ ናችሁ ካለን ከዘሩ ጋር የመገናኘት ግዴታ አለብን ማለት ነው። ግዴታ ጥሩ ሰው ለመሆን፣ የእግዚአብሔርን ሐሳብ ለመፈጸም፣ ጻድቅ ለመሆን ግድ የእግዚአብሔር ቃል ያስፈልገናል ማለት ነው። ዘሩ የእግዚአብሔር ቃል። ዘሪ ሊዘራ ወጣ። እግዚአብሔር ልጁን ልኮ ወደ ዓለም ወጥቷል። ዘሩ ተዘርቷል። ዘሪው በእስራኤል ምድር ዘርቶታል። ያንን ዘር ንጹሑን ስንዴውን ዘርቶታል። ወንጌል ተሰብኳል። ወንጌል ተጽፏል። ወንጌል በማቴዎስ፣ ወንጌል በማርቆስ፣ በሉቃስ፣ በዮሐንስ፣ በነ ጳውሎስ፣ በነ ያዕቆብ፣ በነ ይሁዳ ተጽፏል። ተጽፏል። ይሄን ደግሞ የሚተረጉሙ በቅን የሚያገለግሉ ደግሞ ዛሬም ገበሬዎች አሉ። መገናኘት እርሻው ከቃሉ ጋር ያስፈልጋል። ቤተ ክርስቲያን ገብተን ተሳልመን ብቻ የምንወጣ ከሆነ፣ ማንሰማ ከሆነ፣ ዩቲዩብ ከፍተን ፖለቲካና ሙዚቃ ብቻ ከሆነ ምንሰማው ማንሰማ ከሆነ፣ በቴሌግራም ቻናል፣ በፌስቡክ ቻናል ፎቶ ብቻ አይተን ከሆነ የምንወጣው ማንሰማ ከሆነ እንዴት ብለን መንፈሳዊ ፍሬ ሊገኝብን ይችላል? እስቲ ንገሩኝ። እንዴት ብሎ ዘሩ ፍሬ ሊያፈራ ይችላል? እርሻ ውስጥ ካልገባ፣ ልባችን ውስጥ ካልገባ፣ ሕሊናችን ውስጥ ቤት ካልሰራ፣ ካላሰላሰል ነው፣ ትኩረት ሰጥተን ካልተገነዘብ ነው እንዴት ፍሬ ሊያፈራ ይችላል? እግዚአብሔር ልጆች እንዴት? በፍጹም። ስለዚህ ዘሩ በሕይወታችን ውስጥ እንዲገባ በተለይ እግዚአብሔርን ቃል ወንጌልን ፈጥናችሁ እንድታጠኑ እመክራችኋለሁ። ጊዜያችሁ ዛሬ ነው። እድላችሁም ዛሬ ነው። ዛሬ ነው። ፈጥናችሁ ወንጌል እንድትሰሙ፣ መጽሐፍ ቅዱስ እንድታጠኑ፣ እንድታነቡ እመክራችኋለሁ። እግዚአብሔር ልጆች፣ እግዚአብሔር ነው የሚናገራችሁ። እርሻው አሜከላ እሾክ በቅሎበት፣ አረም በቅሎበት፣ ሙጃ በቅሎበት ነው ይኖር። በቃ ያገኘነውን ሁሉ ያገኘነውን ሁሉ ስናምን ነው የኖርነው። ቆየት ባለ ጊዜ ክፍለ ሀገር ትዳር የነበራቸውን ሰዎች ልናስታርቅ ተቀምጠን ሴትየዋ ሙሉ ንግግሯ ስድብ ነው። ሙሉ ንግግሯ ስትናገር የንግግሯ ኃይል ያስደነግጣችኋል። ሐሳቧን በስድብ ነው የምትገልጠው። እና አንዳንድ ሽማግሌዎች ተይ ይሄ ንግግር ልኩ ጥሩ አይደለም ሲሏት ምን አረኩ ነው የምትለው። ምን በደልኩ? ምን አረኩ? እኔ እኮ እየተናገርኩ ነው ብላ ነው የምትለው። እርሻው ውስጥ አረም ነው የበቀለው። መሬቱ ያፈራው ያንን ነው፣ አረም፣ በቃ አረም። ብዙ ጊዜ ይፈጃል ያንን መሬት ለማስተካከል። አረም መጀመሪያ መነቀል አለበት። ከዛ የእርሻ መታረስ አለበት። እግዚአብሔር እንዲህ ነው የሚያደርገን እኮ ከዓለም ሲያመጣን ምድረ በዳ ውስጥ የሚከተን እኮ ለዚህ ነው። እርሻ ውስጥ ነው፣ ይሄ ማረሻ ውስጥ ነው የሚከተን። አረም በቅሎብን ነው የምንመጣው። ፈተና ይበዛዋል። የመንፈሳዊ ነገር መንፈሳዊ ሕይወት እኔ ዓለም ይሻለኛል ድሮ ምንለው ለምንድን ነው መሰላችሁ? ስለሚሰራን ነው። እግዚአብሔር አንወደውም መሰራቱን መታረሱን። የሚነቀለው ነገር ይነቀላል። ጥቅም የሌለው አረም ከላያችን ይነቀላል። እንደገና መሬቱ በደንብ አድርጎ በማረሻ ይታረሳል። በህይወት ሰልፍ እንታረሳለን፣ በማጣት እንታረሳለን፣ በመጎሸም እንታረሳለን፣ በብዙ ነገር ያን ነገር ያናድደን ይሆናል። ግን እንደዛ ግን መሆን አለበት መሬቱ እንዲታረስ። ከዛ በኋላ ነው የእግዚአብሔርን ቃል ተቀብሎ 30፣ 60፣ 100 ፍሬ ሊያፈራ የሚችለው ከተሰራም በኋላ ማለት ነው። እግዚአብሔር ልጆች እና እርሻው ሁሌ ዘሩን መቀበል አለበት ፍሬ እንዲያፈራ። እስቲ ተመልከቱ። እስቲ ባልና ሚስቶች፣ ሚስት ወደ ባል ገባች፣ ባል ሚስት ሆነች። በሰርጓ ቀን ተሞሽራ ወጣች፣ ገባች። ከባሏ ጋር ማትተኛ ከሆነ፣ ከባሏ ዘርን ማትቀበል ከሆነ እንዴት ብላ ፍሬ ታገኛለች? ቤቷ ውስጥ እንዴት ልጆች ልትወልድ ትችላለች? አትወልድም እኮ። ታዲያ አግብተዋለች ይባላል። በእርግጥም እዛ ቤት ሴት ከባሏ ጋር ማትተኛ ከሆነ፣ ዘር ማትተካ ከሆነ አግብታለች ማለት ነው ትዳር። ከእግዚአብሔር ጋር ህብረት ከሌለን አለን እኛ? ቃሉን የማንሰማ ከሆነ አለን ማለት ነው። ያለን ይመስላችኋል? እግዚአብሔር ልጆች በፍጹም በፍጹም ልክ ያልሆነ ኑሮ ነው የምንኖረው። እመኑኝ፣ ልክ ያልሆነ ሁልጊዜ ሁልጊዜ ፖለቲካ፣ ሁልጊዜ ንትርክ፣ ሁልጊዜ አክቲቪስት፣ ሁልጊዜ ፎቶ ማየት ብቻ፣ ሁልጊዜ ሙዚቃ መስማት ብቻ ከሆነ የኛ ህይወት ሞተናል ማለት ነው። ሞተናል ማለት ነው። ሉቃስ ወንጌል ምዕራፍ 13 ቁጥር 6 ላይ አንድ ሰው በወይኑ አትክልት የተተከለች በለስ ነበረችው፣ ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚህች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቆረጣት፣ ስለምን መሬቱን ታጎሳቁለዋለች አለው። ይሄ ነው የሚሆነው። ገበሬው ሲመጣ ምንም እርሻው ፍሬ የለው። እርሻው እርሻ ነው፣ ግን ፍሬ የለው። ታዲያ እንዴት ፍሬ ተብሎ ሊመሰገን ይችላል? እንዴት ወደ ጎተራ ሊገባ ይችላል? አፈር መቼም ጎተራ የሚከት የለም። አፈር እንደሆንን መኖር አለብን፣ መሞት አለብን። አፈር እኮ ወግ የሚያየው ሲዘራበት ነው፣ ሲሰራበት ነው። አለዛ አፈርማ አፈር ነው እኮ በቃ። አንተ ሰው፣ እኔ አፈር ነን፣ አንቺም አፈር። ሲዘራብን እኮ ነው ሰው የምንሆነው፣ እንደ ሰው የምንኖረው፣ ልጆቻችንን ማሳደግ የምንችለው፣ ትዳራችንን ማክበር የምንችለው፣ እግዚአብሔርን ማፍቀር የምንችለው፣ መፍራት የምንችለው ሲዘራብን እኮ ነው። ከዛ ደግሞ ወደ ሰማይቷ ሰርግ የምንገባው፣ ወደ ደስታ አዳራሽ የምንገባው ሲዘራብን እኮ ነው። እግዚአብሔር አፈር አይደለም የሚሰበስበው፣ ሕያው ዘር ነው የሚሰበስበው። የማይጠፋ ዘር ነው ከእናንተ የሚፈልገው፣ ከእኔ የሚፈልገው። እግዚአብሔር ልጆች እና በደንብ አድርገን ልናስብበት ይገባል ይህንን መልእክት። እናንተ እርሻ ናችሁ፣ እሱ ገበሬ ነው፣ ቃሉ ዘር ነው። ፍሬ ማፍራት የምንችለው፣ እግዚአብሔርን መምሰል የምንችለው፣ በሱ ፍቃድ የቅድስና ኑሮ ሊኖር የምንችለው ቃሉን እኛ ስንገናኝ መሆኑን በደንብ ልናስብ ጠንክረን በዚህ ዓመት ልንሰራ ይገባል እላለሁ። የሰማነውን በልቦናችን ይጻፍ። መንፈስ ቅዱስ ይባርካችሁ፣ ከክፉ ይጠብቃችሁ። ፍጹም የሆነ ቸርነቱ እናንተን ቤታችሁን ኑሯችሁን ይባርክ። መንፈስ ቅዱስ ሀገራችንን ይጠብቅ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ትምህርቱ ላይ comment ና ወዳችሁት like አድርጋችሁ ትውጡ። እግዚአብሔር ይባርካችሁ።